ጤና ይስጥልኝ በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ለቃና ዘገሊላ በዓል በሰላም አደረሳችሁ። ጥር 12 ቀን ቃና ዘገሊላ ይከበራል። የመጀመሪያውም ጥያቄ ቃና ማለት ምን ማለት ነው? ለምን ቃና ዘገሊላ ተባለ ይላል። ቃና ማለት የገሊላ ዕጣ ክፍል ማለት ነው። ይሁም በገሊላ ውስጥ ያለች ሀገር ማለት ነው። ቃና በገሊላ ሀገር ውስጥ ስትገኝ ይሁም ሰርግ የተካሄደባት ቦታ ናት። በዚህ ምክንያት ቃና ዘገሊላ ተብላለች ማለት ነው። ሌላኛውም ጥያቄ ቃና ዘገሊላ ለምን ምን የተደረገበት ቀን ነው ይላል። ይህም ሰርግ የተካሄደበት ቀን ሲሆን በገሊላ ሀገር ውስጥ ቃና በተባለች ቦታ ላይ ሰርግ ተካሂዷል። ይህም ሰርግ ለየት የሚያደርገው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወደደች እናቱ ከቅድስት ድንግል ማርያም ጋር እንዲሁም ደግሞ ከደቀ መዛሙርቶቹ ከሐዋርያት ጋር እዚህ ሰርግ ላይ ተገኝቷል። እንዲሁም ደግሞ በእመቤታችን በቅድስት ድንግል ማርያም አማላጅነት ውሃው ወደ ወይን የለወጠበት ቀን ነው ማለት ነው። በዚህ ምክንያት ቃና ዘገሊላን እናከብረዋለን ማለት ነው። ሌላኛው ጥያቄ የመጀመሪያው ቃና ዘገሊላ መቼ ይከበራል? ለምን ወደዚህ መጥቶ ሊከበር ቻለ? ወደዚህ እንዲመጣ ያደረጉት እነማን ናቸው ይላል። የመጀመሪያው ቃና ዘገሊላ ይከበር የነበረው የካቲት 23 ቀን ነበረ። ወደዚህ እንዲመጣ ያደረጉትም ሊቃውንተ አባቶቻችን ሊቃውንተ ቤተክርስቲያን ናቸው። ይህም ያደረጉበት ምክንያት ምንድን ነው? ከውሃ በዓል ወይም ደግሞ ከጥምቀት በዓል ጋር አብሮ አያይዞ ለማክበር እንዲያመች ሲሉ ወደዚህ አምጥተውታል ማለት ነው። ሌላኛው ጥያቄ የቅዱስ ዮሐንስ ወንጌል ላይ በሶስተኛው ዕለት ሰርግ ተፈጸመ ይላል እና ምን በተደረገ በሶስተኛው ዕለት ነው ይላል። ይህም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የካቲት 20 ቀን ከገዳመ ቆሮንቶስ ወጥቶ በየካቲት 23 ቀን ሰርግ ተፈጽሟል ማለት ነው። በዚህም ሰርግ ጌታችን ተገኝቶ ሰርጉን ባርኮላቸዋል። እንዲሁም ደግሞ ልጅን ጠርቶ እናትን፣ መምህርን ጠርቶ ተማሪዎችን መተው ስርዓት አልነበረምና ሁሉንም በሰርጉ ቤት ጠርተዋቸዋል። ይህም እንደምን ነው ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ ወደ ገዳመ ቆሮንቶስ ገብቷል። ይህም ቢቻላችሁስ በምናኔ ሕይወት በምንኩስና ኑሩ ሲል ነው። ካልተቻላችሁም ደግሞ ሰርግ እኔ የፈቀድኩት እኔ የባረኩት ነውና በሰርግ ሕይወት ኑሩ ሲል ወደ ሰርጉ ቤት ተገኝቶ ሰርግን ጋብቻን ባርኮ ሰጥቷል ማለት ነው። ሌላኛው ጥያቄ የሙሽራው ስም ማን ይባላል? የሙሽሪት ስም ማን ይባላል? የምን ቤተሰቦች ናቸው ይላል ማለት ነው። የሙሽራው ስም ዶኪማስ ወይም ያዕቆብ፣ የሙሽራይቱ ስም ደግሞ ጵርስቅላ ይባላል። የሙሽራው አባት ስም ዮአኪን ይባላል። ይሁም የድሃ ቤተሰቦች ልጅ ነበረ። ሌላኛው ጥያቄ እመቤታችን ቅድስት ድንግል ማርያም ከሰርጉ ቤት ተገኝታለችና በአሁን ዘመንስ የምትገኝበት ሰርግ አለ ወይ? የምትገኝበት ሰርግስ ምን አይነት ሰርግ ነው ይላል። አዎ፣ እመቤታችን ቅድስት ድንግል ማርያም የምትገኝበት ሰርግ ሊኖር ይችላል። ነገር ግን የምትገኝበት ሰርግ እግዚአብሔር በፈቀደው በሱ ትእዛዝ መሰረት የተፈጸመ ሰርግ ላይ እመቤታችን ትገኛለች ማለት ነው። ሌላኛው ጥያቄ እመቤታችን ቅድስት ድንግል ማርያም ወይኑ ማለቁን በምን አወቀች? ከዚህም በኋላስ ወይን እኮ አልቆባቸዋል ብላ ልጄ ወዳጄ ወይ ብላ ኢየሱስ ክርስቶስን በጠየቀችው ጊዜ አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም ያላት ምን ለማለት ፈልጎ ነው ይላል። ይህም አንቺ ሴት ከአንቺ ምን አለኝ ሲላት አንቺ ለምነሽ ለአንቺ የማላደርግልሽ የማልፈጽምልሽስ ነገር ምንድነው ሲላት ነው ከአንቺ ተወልጄ አንቺ የምታዘዥኝ ነገር ላልፈጽም ስሆንኩን ሲል ላንቺ ምንም የማላደርግልሽ ነገር የለም ሲል አንቺ ሴት ከአንቺ ጋር ምን አለኝ ብሏታል ማለት ነው። አንድም በእስራኤላውያን ቋንቋ ሴት ማለት የክብር አጠራር ስለነበር አንቺ ሴት ብሎ አክብሮ ጠርቷታል ማለት ነው። ጊዜ ገና አልደረሰም ሲል ደግሞ ምን ማለቱ ነው ሲል ይኸውም አንድም ወይኑ ፈጽሞ አላለቀም ነበርና ማለትም ወይኑ ትንሽ ቀርቶት ነበርና በዚያ ላይ ቢያበረክተው ታምሩ አይደነቅም ነበርና ለዚህ ስል እንዲህ ብሏታል። እንዲሁም ደግሞ ዋናው እግዚአብሔር ስራውን የሚሰራበት ጊዜ ጊዜ አለውና በዚህ ምክንያት ጊዜ ገና አልደረሰም ብሏታል ማለት ነው። እንዲሁም ደግሞ ከሐዋርያት መካከል አንዱ የሚሆን ይሁዳ ወደ ውጭ ወጥቶ ነበርና ወደ ውስጥ እስኪመለስ ሲል ወደ ውስጥ እንዲመለስ ሲል ጊዜው ገና ነው ብሏታል። ይሄ ምንድነው ቢሉ ይሁዳ ከተአምሩ ቢለየው ኑሮ በሞቱ ከተአምሩ ቢለየኝ ከሞቱ ገባውበት ብሎ ምክንያት እንዳያደርግ ሲል ጊዜ ገና ነው ብሏታል ማለት ነው። አንድም ወይኑ ለጊዜው ይሁንና ፍጻሜው ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች የሚሰጠው የወይን ምሳሌ ሆኖ የተሰጠው ቅዱስ ደሙ የሚሰጥበት ዕለተ ዓርብ አልደረሰምና ጊዜ ገና ነው ሲል ይሄን ለማጠየቅ እንዲህ ብሏታል ማለት ነው። እመቤታችን ቅድስት ድንግል ማርያም ከዚህም በኋላ ክርስቶስ እሺ እንዳላት አውቃ ተረድታ ተዘወር ብላም የሚያዛችውን ፈጽሞ ብላ ትእዛዝ አስተላልፋለች ማለት ነው። ከዚህም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በጋኖች በሙሉ ፈጽሞ ወይናቸው ሲያልቅ ውሃ እንዲሞሉባቸው አድርጓል ማለት ነው። ያንንም ወይ ከቀድሞ ወይን ይልቅ እጅግ የሚጣፍጥና መዓዛው የሚስብ ወይ አድርጎ አበርክቶላቸዋል ማለት ነው። እንዲሁም ደግሞ ወይኑን ውሃ ሙሌት ሳይሆን እንደ ቅቤ ቁልል ሆኖ እስኪሞላ ድረስ አድርጎላቸዋል ማለት ነው። በዚህ ታምሩ እንዲህ አድርጎ ገልጾላቸዋል ማለት ነው። ሌላኛው ጥያቄ መጀመሪያ ለሊቀ ምርፋቁ ወይኑ እንዲሰጥ ያዘዘበት ምክንያት ምንድን ነው? ሊቀ ምርፋቅ ማለትስ ምን ማለት ነው ይላል። ሊቀ ምርፋቅ ማለት አሳላፊ፣ አሳዳሪ ወይም የተቀማጭ አለቃ ማለት ነው። ይሁን መጀመሪያ ለሊቀ ምርፋቁ እንዲሰጥ ያደረገበት ምክንያት ተአምር እንጂ ስርዓት አስተዳደር አይችልም እንዳይሉት ነው። ይሁን መጀመሪያ ለሊቀ ምርፋቁ የሚደረጉን ነገር መስጠትና ለሱ ማሳየት መጀመሪያ ስርዓት ነበርና በመጀመሪያ ለሊቀ ምርፋቁ እንዲሰጥ አዝዟል ማለት ነው። እንዲሁም ደግሞ ሌሎች በዚያን ሰዓት የነበሩ ሰዎች ሁሉ ጠጥተው ሰክረው ስለነበረ እነርሱ ቢቀምሱት የወይኑ ጣዕም ከፊቱ ጣዕም አይለያቸውም ነበርና በዚህ ምክንያት መጀመሪያ ሊቀ ምርፋቁ እንዲቀምሰው አዝዟል ማለት ነው። ሌላኛው ጥያቄ ጋኖቹ ስንት ጋን ናቸው? ስንት ስንት ስራ ይይዛሉ? ሚስጢሩስ ምንድነው ይላል። ጋኖቹ ስድስት ሲሆኑ እነዚህ ጋኖቹም ሁለት ሁለት እና ሶስት ሶስት ስራ ይይዙ ነበር። ይህም ደግሞ ምሳሌው ሁለቱ ለመጽሐፈ ብሉያት ምሳሌ፣ ሶስቱ ደግሞ የመጽሐፈ ሐዲሳት ምሳሌ ነው። ይህም ደግሞ ኦሪትና ወንጌልን የመቀበላቸው ምሳሌ ነው ማለት ነው። ሌላኛው ጥያቄም ሊቀ ምርፋቁ የምን ምሳሌ ነው? እንዲሁም ጋኖቹ የተደገፉበት ጠጠር የምን ምሳሌ ናቸው? እንዲሁም ደግሞ ወይኑ የምን ምሳሌ ነው ይላል ማለት ነው። ሊቀ ምርፋቁ የክርስቶስ ምሳሌ ነው። አሳላፊዎቹ ደግሞ የሐዋርያት ምሳሌ ናቸው። ጋኑ ደግሞ ተደግፎባቸው የነበረው ጠጠር ደግሞ የምእመናን ምሳሌ ናቸው። እንዲሁም ወይኑ ደግሞ የክቡር ደሙ ምሳሌ ነው ማለት ነው። ሌላኛው ጥያቄ የመጀመሪያ ተአምር ተብሎ ተጽፏልና ክርስቶስ ከዚያ በፊት ተአምር አላደረገም ነበር ወይ? ለምን የመጀመሪያ ተአምር ተባለ ይላል። ይህም የመጀመሪያ ተአምር የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ሲኖር 33 ዓመት ከ3 ወር ሲኖር በሁሉም ጊዜ ላይ ብዙ ተአምራትን አድርጓል ማለት ነው። ነገር ግን ይሄን የመጀመሪያ ተአምር ያሰኘው ምክንያት በዚያን ሀገር ማለትም በቃና ዘገሊላ ቦታ ላይ የመጀመሪያ ያደረገው ተአምር ስለነበር የመጀመሪያ ተአምር ተብሎ ተመዝግቧል ማለት ነው። በቃና ዘገሊላ ተገኝቶ የዶኪማስን ሰርግ የባረከ አምላክ የሁላችንም ሕይወት ይባርክልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።